አብዛኛው ሰው ሊያደርግ ያሰበውን ነገር የመናገር ችግር አለበት። ልናደርግ ያሰብነው ወይም ደግሞ ያቀድነውን ነገር መናገር የመሳካት እድሉ እየቀነሰ እንዲመጣ ያደርገዋል። መናገር ያለብንን ነገር አለማወቅ ህይወታችን ላይ እንዴት impact እንደሚያመጣ በዚህ ቪዲዮ አሳያችኋለሁ። Like እና subscribe አድርጋችሁ ጀምሩ። በ20 ዓመቴ ብዙ አለመናገር or መናገር የሌለብንን ነገር ማወቅ more respected እንድንሆንና የተረጋጋ life እንዲኖረን እና እቅዳችን ደግሞ የመሳካት እድሉ ከፍ እንደሚያደርግ ተረድቻለሁ። እና ዛሬ ሶስት ወሳኝ ያልኳቸውን ለሰዎች መናገር የሌለብን ነገሮች አሳያችኋለሁ። በመጀመሪያ ደረጃ እቅዳችሁን ለማንም አትናገሩ። Break ከግቢ ከመምጣቴ በፊት አንድ dorm ውስጥ በጣም የምግባባው ጓደኛ ነበር እና ልጁ የሚያስባቸው ሀሳቦች በጣም ነው የሚገርሙ። ሀሳቦችን ቢተገብራቸው ኖሮ more successful ይሆን ነበር። ግን እቅዱን የመናገር ችግር አለበት። Exam እስከሚደርስ ሌሊት ሌሊት library ይገባለሁ ብሎ ሊያቅድ ይችላል እና እንደዛ እንዳሰበ መጥቶ ለእኔ ይነግረኛል። ከዛ ለሳምንት በየቀኑ ሌሊት ሌሊት library እየሄደ ማንበብ ይጀምራል። ግን በዛ ቢባል ከሳምንት አያልፍም። ይሄ ልጅ ሲነግረኝ እንደማያደርገው አውቃለሁ። ይሄ እቅድ ከመናገር ጋር ምን አገናኘው ተግባሩ ልትሉ ትችላላችሁ። አይምሯችን ላይ ዶፓሚን የተባለ neurotransmitter አለ። ይህ neurotransmitter የሆነ ነገር ወይ ያቀድነው ነገር ያሰብነውን ነገር ስንናገር ውስጣችን ላይ የሆነ የምትመነጭ ሆርሞን አለች። ያቺ ሆርሞን በዛን ሰዓት ስንናገር ያንን የተናገርነው ነገር እያደረግነው እንደሆነ ያስባል ማለት ነው። እኛ አሁን ለምሳሌ እሷን library ሌሊት ሌሊት እሄዳለሁ አለ አይደል? ያን ነገር ለእኔ ሲነግረኝ ዶፓሚኑ ምን ያደርጋል? ያን ነገር እንዳደረገው አድርጎ ነው የሚያስበው። ከዛ ከጊዜ በኋላ ምን ብሎ አይምሯችን ይቀበላል? ያን ነገር አድርጎ ጨርሷል። ስለዚህ እያደረግን ያለውን ነገር ፍላጎታችን እየቀነሰ ይመጣል ማለት ነው። እና ከመናገር ይልቅ ትንሽ ወረቀት ላይ እቅዳችሁን ብትጽፉ ለእናንተ የተሻለ ነው። እንዲያውም ጠዋት ጠዋት ወይም ደግሞ ማታ ከመተኛታችሁ በፊት ይህንን ወረቀት ላይ ጻፉትና ለማንበብ ሞክሩ። ይበልጥ motivate ሆናችሁ እንድትሰሩ ያደርጋችኋል ማለት ነው ለእቅዳችሁ። ሁለተኛው ለሰዎች መናገር የሌለብህ ነገር የፍቅር ህይወትህን ነው። Relationship ውስጥ ሆነ የተሰማን ነገር ለማንኛውም ሰው ወይም ደግሞ ዝም ብለህ የምትበትን ነገር ከሆነ በገዛ እጅ እንደተለያያችሁ እመን። በዛ ቢባል ከራስ ውጭ ጓደኞች ካወቁ ይበቃል። እነሱም ቢወቁ ስለሄደ እነሱ ጋር እንድታለቃቅስ አይደለም። እወዳለሁ ካለችኝ፣ አኮረፈችኝ ምናምን፣ ቆይ እነሱ ምን አገባቸው? እግዚአብሔር ከፈቀደ እኮ አግብተሃት ልትኖር እና የዛኔ የቤተሰብ ምስጢርን አውጥተህ ነው። በመሀላችሁ የሚፈጠረውን ነገር ሆነ ማንኛውም ነገር ከራሳችሁ ውጪ ሌላ ሰዎች ማወቅ የለባቸውም። ስለዚህ ስለ ራሳችሁ ራሳችሁ ካወራችሁ ይበቃል ማለት ነው። የመጨረሻው ለሰዎች መናገር የሌለባቸው ነገር ገቢያችሁ ወይም ደግሞ አካውንታችሁ ላይ ያለው ብር ነው። አብዛኛው ባለሀብት ገቢያቸውን አይናገሩም። ለምን ይመስላችኋል? እኛ ኢትዮጵያውያን ስንባል የብር መጠን ስንሰማ እንደነግጣለን። እሱ ብቻ አይደለም፣ ለሰው ልጅ ክብር የምንሰጠው በገቢው ልክ ነው። እና ያንተ ገቢ ዝቅተኛ ከሆነ ሰዎች ለአንተ ያላቸው ክብር እየቀነሰ ይመጣል። በብር ነው አንተን የሚያከብሩ ማለት ነው። ከፍተኛ ከሆነ ደግሞ ቤተሰቦች ወይ ደግሞ ጓደኞች ለእነሱ ብር እንድታጠፋ ይፈልጋሉ። ይሄ ደግሞ ከእነሱ ጋር ሊያቀያይም ይችላል። አታጥፋ አይደለም፣ ማጥፋት ባለብህ ልክ ታጠፋለህ። ግን ከዛ ውጪ ከአንተ የመበደር ስሜት እሱ ከየት እንዳመጣ አያውቁም፣ ግን ከአንተ መበደር ይፈልጋሉ። ይበደሩና ደግሞ ለአንተ የመመለስ ፍላጎት አይኖራቸውም። ለምን? አንተ እንደ ሀብታም ብዙ ብር እንዳለው ነው የሚቆጥሩት። ስለዚህ እኔ ብመልስለት ምንም አይደለም። ያ ደግሞ ከእነሱ ጋር ሊያቀያይም ይችላል። ከዚህ አንተ ለእነሱ ገቢህን በቃ መደበቅ ካለብህ ደብቀህ፣ ገቢ ከራስ ውጪ ሲጀመር ባለቤት ራሱ ሚስት ካለ ባታውቅ ይመረጣል። ሲጀመር እኮ ደሞዝ አይጠየቅም ይባላል አይደል? እንደ ኢትዮጵያውያን አባባል። ስለዚህ ገቢን ለማንም እንዳትናገር፣ ከቤተሰብና ከጓደኞች ነው የሚያቀያይመው። ዛሬ ሶስት ለራሳችሁ ሚስጥር አድርጋችሁ ልትይዟቸው የሚገቡ ነገሮች አንስተን ተወያይተናል እና ቪዲዮ እንደጠቀማችሁ አልጠራጠርም። ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። ደህና ሁኑ።